السلام عليكم ورحمة الله وبركاته። حبايبي እንዴት ናችሁልኝ? በያላችሁበት ሰላማችሁ ብዝት ይበልልኝ ብያለሁኝ። ደግሞ ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ ማለት ነው። ዛሬ አብረን የምንሰራው ኢላም ፈሶሊያ ይሆናል ማለት ነው። حبايبي ቪዲዮውን ከመጀመራችን በፊት like፣ share፣ subscribe፣ comment እያደረጋችሁ አበረታቱኝ እላለሁኝ። እዚህ ጋር ፈሶሊያ አለኝ ማለት ነው። እዚህ ጋር ደግሞ كزبرة خضرا አለኝ። እዚህ ዝንጅብል፣ እዚህ ጋር ደግሞ ነጭ ሽንኩርት አለኝ። እዚህ ሳልሳ አለኝ። እዚህ ጋር ሽንኩርት፣ ተማትም አለኝ። እዚህ ጋር ስጋ አለኝ ማለት ነው። አሁን እዚህ ጋር የምሰራበት እቃ አለኝ። እንግዲህ እንደተለመደው የማደርገው መጀመሪያ ዝንጅብሉን ነው ማለት ነው። የዝንጅብሉን ጣዕም እኔ በጣም ነው የምወደው፣ ታውቃላችሁ አይደል? حبايبي ልክ በዚህ መሰረት ስትሞክሩት በጣም በጣም ትወዱታላችሁ። በጣም ነው የምትወዱት ጣዕሙን ማለት ነው። ልክ እንደዚህ ሳያር ምን ሳይል መጀመሪያ ልክ ጣዕሙ ብቻ እንዲወጣልን ካረግን በኋላ ከዛ ሽንኩርታችንን እንጨምራለን ማለት ነው። ወላሂ እንዴት እንደሚጥም ብታዩት፣ ምን ጣዕሙ ሽታው ራሱ የሆነ ጥብስ ስጠብሱ የጥብስ ሽታ የለም፣ ልክ በዘይቱ ሲቁላላ የሮዝመሪኖ ሽታ አይነት ነው ያለው ማለት ነው የጥብስ ቅጠል እና በጣም ትወዱታላችሁ حبايبي። በዚህ መልኩ ሰርታችሁ ሞክሩት እላለሁኝ ማለት ነው። አሁን ሽንኩርታችን እንዲበስል እንተዋዋለን በደንብ ካቁላላን በኋላ። በነገራችን ላይ حبايب እኔ በዚህ እቃ የምሰራው ማለት ነው በጣም ስለምወደው ነው። በተለይ አገር ለመሄድ ያሰባችሁ ሰዎች ወይም ወደ ሀገር እቃ የምትልኩ ሰዎች ይሄ ነገር ባያመልጣችሁ አሪፍ ነው ብዬ አስባለሁ ማለት ነው። በጣም ነው ደስ የሚለው። ጠገም ነው ማለት complete እቃ ነው። አያችሁት? እዚህ ጋር እንትን አለው፣ ማግኔት አለው ራሱ ማለት ነው። ይኸውላችሁ አያችሁት? በቃ ግጥም ካለ በጣም ነው በቃ እፍና አድርጎ የሚያበስለው ማለት ነው። በዛ ላይ በጣም ነው ደስ የሚለው። አይዝም ምን አይልም። የፈለገ ቢያር እንኳ ራሱ ያረረው ራሱ አይዝም እንትኑን እቃውን የሚገርማቸው ማለት ነው። ጠገም ነው። ትልቅ ብረት ድስትም አለው። ትልቅ በጣም ትልቅ አለው፣ መካከለኛ አለው። ከዛ ትንሽ ይሄ መጥበሻ ይሄ ከነ ክዳኑ፣ ሌላ ደግሞ አንድ ደግሞ ለብቻውም ትንሽ መጥበሻም አለው ማለት ነው። እና ይህንን እቃ እንድትገዙት እመክራችኋለሁ። በጣም የወደድኩት እቃ ነው። አሁን حبايبي እንደዚህ ሲሆን እዚህ ጋር ቅመሞች አሉኝ። ይኸው እዚህ ጋር كزبرة አለኝ፣ የተፈጨ كزبرة፣ ፓፕሪካ፣ كركم እና كركم ህርድ ማለት ነው። እንደገና ጥቁር black pepper ትንሽ አለኝ።
እንደዚህ አድርገን ትንሽ እንትን እንለዋለን። እንግዲህ እንደዚህ ሆኖልናል ማለት ነው። አሁን ምንድን ነው የማደርገው? ሳልሳውን ጨምርበታለሁ። በዚህ መልኩ እንደዚህ ካቀላቀልኩት በኋላ እከድነዋለሁ። ከሰልሳው ጋር ይንተክተክና ከዛ ውሃ እናደርግበታለን። ይኸው ሀባዬ አሁን እንደዚህ ሆኖልናል ማለት ነው። ምንድነው የማደርግበት? ውሃ፣ የፈላ ውሃ ላይ እንጨምርና ፈሶሊያውና ስጋው እኩል ስለማይበስል መጀመሪያ ስጋውን የተወሰነ ማብሰል አለብን ማለት ነው። አሁን መጀመሪያ ስጋው እዚህ እንተክተክና ፈሶሊያ ጨምራለሁ። ሀባይቢ እዚህ ጋር ደግሞ ሩዝ እየሰራሁ ነው ማለት ነው። ሽንኩርትና ቀረፋ፣ ሄል እንደዚሁ ደግሞ ኩሉንጃል፣ ቁርንፍድ አድርጌ አንድ ላይ አቁላልቼ ሩዙን ጨምሬበታለሁ። ቪዲዮ በመሀል ተቋርጦብኝ ነው። አሁን የማደርገው ውሃ ነው የምጨምርበት። አንድ ላይ አብሬ በደንብ አቁላልቸዋለሁ ማለት ነው። ሩዙን አሽቸዋለሁ በእንትኑ። ይኸው አሁን ልክ እንደዚህ አድርጌ ጨው ብቻ ጨምርበትና ቆይ ትንሽ ጨመር ላርግበት፣ ውሃው ከላይ ሰፈፍ ማለት አለበት ማለት ነው። ይኸው በዚህ መልኩ ጣዕሙ በጣም ደስ የሚል ጣዕም ይኖረዋል ማለት ነው። የቅመሞቹ እንደዚሁ ደግሞ ሽንኩርቱና እንትኑ ነጭ ሽንኩርቱ ደስ የሚል ጣዕም ይሰጠዋል ማለት ነው። ልክ እንደዚህ ጨውን ጨምሬ አንድ ጊዜ ተክተክ ሲል እንቀንሰዋለን ማለት ነው። እንግዲህ እዚህ ጋር ደግሞ ሐባዬ አሁን ይኸው ስጋችን እንግዲህ የጨመርነውን ውሃ መጥጦ በዚህ መልኩ ሆኗል ማለት ነው። አሁን የማደርግበት ምንድነው? ፈሶሊያውን ጨምራለሁ ማለት ነው። አሁን ፈሶሊያው ጋር በደንብ መጀመሪያ አብሮ ውሃውን እስከሚጨርስ፣ ፈሶሊያውን ውሃ ስለሚኖረው የራሱ እስከሚጨርስ አንድ ላይ እንከድነውና ከዛ ውሃ ጨምረንበት ደግሞ አንድ ላይ ይበስላል ማለት ነው። እኔ ብዙ ቀጭን እንዲሆን አልፈልግም። መካከለኛ ልክ የኛን ወጥ የሚመስል በቃ እንትን ላይ ስታረጉት ቀጭንም ያልሆነ በጣም ወፍራም ያልሆነ እንዲሆን ነው የምፈልገው ማለት ነው። በዛ መልኩ ነው ኢዳም የማዘጋጀው እኔ። ያው እናንተ ደግሞ እንደሚመቻችሁ ማዘጋጀት ትችላላችሁ ማለት ነው። ይኸው ሀባይብ እንግዲህ ፈሶሊያችን እንግዲህ ውሃውን በደንብ ከእንትኑ ጋር አንድ ላይ ተዋህዶ ጨርሷል ማለት ነው። አሁን የምናደርገው ውሃ እንጨምራለን። የሚበቃንን ያህል ውሃ ጨምራለን የሚያበስለውን። አሁን በቃ ወደ መጨረሻው እየሄድን ነው ማለት ነው። ስጋውን በስሏል። አሁን ፈሶሊያውን የማብሰያ ያክል ውሃ ጨምሬበታለሁ። እሱ በስሎ ደግሞ እንመለሳለን ማለት ነው። አሁን የሚቀረን ከላይ ቆዝበራ፣ የተከተፈ ቆዝበራ እና ጨው መጨመር ብቻ ነው የቀረን ማለት ነው። ይኸው እንግዲህ ሐባይብ ሩዛችን እንግዲህ ይኸው እንደዚህ ሆኖ በስሏል ማለት ነው። አያችሁት? እስከ ስር ምንም ነገር አልሆነም ማለት ነው። አልተያያዘም፣ ምንም አላለም። አንዳንድ አንዳንድ ሆኖ ነው የወጣው ማለት ነው። ታያችኋል አይደል? አሁን ሩዛችን ጨርሰናል ማለት ነው።
አሁን በዚህ መልኩ በቅቶታል ማለት ነው። እኔ በጣም ቀጭን እንዲሆን አልፈልግም። ልክ በዚህ መጠን እንዲሆንልኝ ነው የምፈልገው ማለት ነው። ጨርሻለሁ። ቀይ ላይ አደርገዋለሁ አሁን። ይኸው እንግዲህ ሐባይብ ፈሶሊያችን እንግዲህ ይሄንን መስሎ ወጥቷል ማለት ነው። ሩዛችንም እንደምታዩት እንግዲህ በደንብ በስሏል ማለት ነው። በጣምም አልተያያዝም። በቃ በዚህ መልኩ እንግዲህ የዛሬው ፈሶሊያችን እንግዲህ ይህንን ይመስላል። ኢዳም ፈሶሊያ በሩዝ ማለት ነው። ሩዙን አያችሁት? በጣም ነው ደስ የሚለው ማለት ነው። ሀባይብ እንግዲህ የዛሬው ቪዲዮ ይህንን ይመስል ነበር። Like፣ share፣ subscribe እያደረጋችሁ አበረታቱኝ እላለሁ። ያላችሁን አስተያየት comment ጻፉልኝ። በሌላ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።